ቤተሰብ ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ በዳኒ ነው የመጣሁት። ዳኒ ምን ምን እንደሚያረግ፣ ወዴት ወዴት እንደሚሄድ እኔ በጣም ግራ እየገባኝ ነው እውነት ለመናገር ማለት ነው። እና በዚህ አጋጣሚ ዳኒ ባታሽቃብጥ ጥሩ ነው። እና ሩታ ደግሞ ንጹህ ፍቅር፣ ንጹህ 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 ነገር ነው እንጂ የምትፈልገው እንዳንተ ይሄ የማይረባ ቁሳቁስ፣ አንዴ መኪና ትላለ፣ አንዴ ቤት ትላለ፣ አንዴ ሌላ ሀገር ትላለ እና እሱን እሱን ለሩታ ዴንታ የላትም ማለት ነው። ሩታን የምትፈልገው አብርሽና አብርሽ ንጹህ ፍቅር ብቻ ነው የምትፈልገው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጎኝ በቅንነት 2 ቀን ጠፍተናል፣ ተናፍቃችኋል ማለት ነው። እውነት ለመናገር በጣም ነው የናፈቃችሁኝ። እና ቤተሰቦቼ በቅንነት አበረታቱኝ። እንግዲህ እንዳያችሁ ዛሬ ዳኒ ለሩታ ቤት ገዝቶላታል ማለት ነው። የት ሄጄ ልሳቅ፣ እውነት እንዴት እንደሳኩ ማለት ነው። የእኔ ጀግና ሩታዬ ማለት ነው። አንበሳ ምርጥ እኮ ነሽ የኛ family፣ ሁሌም ወደፊት እንጂ ወደ ኋላ የለም። እንግዲህ በሁሉም ቦታ ተሸናንፏል፣ በሁሉም ቦታ ገመዱ ተሳስሮበታል። የሚለው የሚናገረው ጠፍቶበታል። እንግዲህ ዳኒ ዛሬ ቤት ለመግዛት ሂደዋል። በዚህ አጋጣሚ ማለት ነው ለማናችንም ቁሳቁስ ሊገዛን አይገባም። የሰው ልጅ ቁሳቁስ ሳይሆን ንጹህ ፍቅር፣ ንጹህ ሕሊና፣ ንጹህ አይምሮ ያለው የሚያስብ ለሰው መልካም የሆነ ሰው ነው የሚፈልገው እንጂ ቁሳቁስ ተረኛ ነገር ነው ማለት ነው። ቁሳቁስ ዛሬ ቢኖር ነገ ይጠፋል። ብርም ቢሆን መኪናም ቢሆን ሌላም ሀገር ቢሆን ማለት ነው። እና ዳኒ ማለት ነው ሩታን ወይም በብር ወይም በመኪና ወይም ሌላ ሀገር በመውሰድ ልታታልላት አይገባም። እና ሩታ ደግሞ የምትፈልገው just እንደ አብርሽ ንጹህ ፍቅር የሚሰጣት ጀግና ባል፣ ለሰው መልካም ባለው ነገር የሚያካፍል፣ በቃ ህዝብ የሚይዝ፣ ከህዝብ ጋር የሚግባባ፣ ለሰው አዛኝ እንደዚህ አይነት ባል ነው የምትፈልገው ማለት ነው። ያው እንግዲህ ስለ አብርሽ ደግሞ አልነግርህም። አብርሽ መልካም፣ ለሰው ያለው አክብሬታው በቃ በጣም ደስ የሚል ድንቅ ልጅ፣ አገሩን ያስከበረ፣ አገሩን ደግሞ በትልቅ ነገር ያስጠራ ጀግና ወንድ ማለት አብርሽ ነው ማለት ነው። እና ከአብርሽ ምን አታ ነው? ቤት አታም አይደለም፣ ቤትም አላት፣ መኪናም አላት፣ ሁሉም ነገር አላት። እንደው እንበልና ለምሳሌ ያክል ማለት ነው። እና ያንተ ቤት ምንም ነገር የሚያደርግላት ነገር የለም። ያንተ ቤት ማለት ነው ቀቅለህ ብላ እውነት ለጽጌ ስጣት። ምስኪን አታሳዝንም እንዴ? ኧረ ለጽጌ ስጣት። እና ማናችንም አይደለም ሩታ፣ ማንም ሰው ገንዘብ ሊገዛውና ወይም ቁሳቁስ ነገር ሊገዛ በቁሳቁስ ይኖራለሁ ብሎ የሚያስብ ሰው እውነት ለመናገር ጭንቅላቱ ላይ አይምሮው ላይ የሚያስበው ያንን ነው ማለት ነው። እና ማንም ሰው በቁሳቁስ ማመን የለበት ነው ምለው እንደኔ ማለት ነው። አይደለም ሩታ በአሁን ሰዓት ምንም ነገር አላጣችም። አብርሽ ከጎኗ ሁሉም ነገር የፈለገችው ነገር በእጇ ነው ማለት ነው። እና በዚሁ አጋጣሚ ማለት ነው ዳኒ በጣም የተሳሳተ መንገድ እየሄድክ ነው ማለት ነው። እንግዲህ እንደምታዩ ማለት ሁሉም ነክቶበታል፣ ሁሉም ወደ እሱ ሂደዋል። እንግዲህ ከጀርባም የነበሩት ጓደኞቹ መልሰው ከተውታል። የሚሰራው የሚያደርገው ነገር ጥሩ ድርጊት ስላልሆነ ማለት ነው፣ ጥሩ ስራ ስላልሆነ ማለት ነው። ይኸውላችሁ እኔ ሁሌም በቪዲዮ ውስጥ እምለው ይሄን ነው። አንድ ሰው መልካም ነገር ከሰራ መልካም ነገሩ መቼም አይለየው፣ መጥፎ ነገር ከሰራ እንደዛ ነው ማለት ነው። ምክንያቱም ዳኒ ሰሞኑ እንዳያችሁ በጓደኞቹም በአንዋርም በምንም በቃ በጀርባውም የሚሰሩት የነበረ እነሱ ለእነ አብርሽ ደግፈው ነበረ። በዚሁ አጋጣሚ ማለት ነው አንዳንድ ልጆች ያላችሁ አንዋርን ፈቶ መዘቀዝቁ፣ እኔ ሁሌም ነው የምናገረው፣ እውነት ለመናገር አንድ ነገር በተፈጠረ ሰዓት ፈቶ መዘቅዘቁ ይቅር፣ መሳደቡ ይቅር፣ subscribe ማንሳቱ ይቅር። ምክንያቱም እነዚህ ልጆች የእውነተኛም ነገር ቢሆን የነገ ቀን መታረቃቸው አይቀርም። አንድ ውሃ የበሉ፣ በአንድ ቤት የበሉ፣ በአንድ ቤት የጠጡ ጓደኛማሞች ነበረ ምለው ማለት ነው። ግን እኔ እስከ መጨረሻው ደግሞ ጠብቁ። አንዋር ግን ይህን ሁሉ የሚያስመስለው ይህንም ሁሉ የሚያደርገው ለአብርሽ ይመስለኛል ብዬ ከአንድ ሁለት ቪዲዮ ሰርቼ ነበር። ግን በመጣልኝ ቪዲዮ ያው አንዋር አስመሳይ ነው፣ አንዋር እያስመሰለ ነው ብያለሁ። በእርግጥ ግን ያልኩበት ምክንያት ያ ነገር ስላለ ነው፣ ስላናደደኝ ነው። እና የሰው ልጅ ደግሞ ዳኒ ዛሬ ለሩታ እንዳያችሁ ቤት ገዝቼልሻለሁ፣ ቤት ገዝቼልሻለሁ አለ። እውነት ይሄ ልጅ አይምሮ ጥሩ አይደለም መሰለኝ እውነት ለመናገር ማለት ነው። እኔ አልስቅም እና አያሳዝነኝምም አልስቅምም። ምክንያቱም የሰው ልጅ እንዴ በቃ ከዚህ ጋር እኮ አለቀ ዳኒ፣ ሁሉም መንገድ ተዘግቶብሃል። ሩታንም አታገኝም፣ አብርሽንም አታገኝም። አብርሽንም ደግሞ ያው ፋይልህንም ጠፍቶብሃል በዚህ አጋጣሚ ማለት ነው። ስለዚህ በቃ አምነህ ወደህ ይቅርታ ጠይቀህ family ንም ሁሉንም እነ አብርሽንም እነ ሩታ ይቅርታ ጠይቀህ ከእኛም ተስማምተህ እና ብታድግ ነው የሚሻልህ ብዬ ነው ማምነው። ምክንያቱም በየጊዜ የሆነ ነገር የሆነ idea ይዞ ከሚመጣ ቤተሰብ አይሻለውም? እና ይቅርታ ደግሞ ከምንም በላይ አንድ ሰው ይቅርታ ካለ ይቅርታን እንቀበላለን እና አብርሽም ይቀበሉሃል እና ይቅርብህ። ለሩታ ቤት ገዝ መግዛቱ ለአንተ ይሁን፣ ለአንተና ለጽጌ ኑሩበት ማለት ነው። ምክንያቱም እናንተ ናችሁ ቤት የሌላችሁ እንጂ አብርሽና ሩታ ቤት አላቸው። በጣም ያሳቀኝ እውነት ነገር ስራ የዳኒ ያስቃል ማለት ነው። እና በዚህ ልክ የወረደ ጭንቅላት አይኑርህ ዳኒ፣ ቆፍጠን በል እንደ ወንድ ማለት ነው። ወንዳ ወንድ ሁን በቃ። አልሆነም አልተሳካልህም አይደል? እነሱ ለመበጥበጥ ነበር የተነሳችሁት። የእነሱ ህይወት ደግሞ መቼም አይበጠበጥም። የእኛ family ደግሞ ሁሌም ወደፊት ነው እንጂ ወደኋላ የምንልበትም ነገር የለም። ሁሌም አሸናፊ ነን እንጂ አንሸነፍም። እና ድሮ ሚዲያው የእኛ ነበር፣ አሁንም ደግሞ ሚዲያው የእኛ ነው ብዬ ነው ማምነው። ምክንያቱም እኛ መቼም ያው የአብርሽ ደጋፊዎች ታውቃቸዋለህ አይደለም? ለአብርሽ ለሌሎችም ለእኛም ተርፈዋል ማለት ነው። እና በጣም ሞኝ እየሆንክ የሆነ እየተሞኘ የሆነ ነገር በሆነ ነገር አግብቼ የምገዛት ነገር ነው የሚመስልህ። በጭራሽ። ሩታ ደግሞ ንጹህ ፍቅር ነው የምትፈልገው እንጂ ያንተ ገንዘብ እፈልግ አይደለም የምትመጣው። ለማንኛውም ሩታም ሳይሆን ለማናችንም ማናችንም እኛ አንዳንድም ሰው በትዳራችን ውስጥም ስንገባ የሆነ ነገር አለ ወይ የሆነ ነገር አለ ወይ ይባላል። ያ ነገር ቢኖር ንጹህ ፍቅር ከሌለ፣ ፍቅርና ውዴታ ከሌለ ውስጣችሁ ያ ንብረት ምንም የሚያደርግላችሁ ነገር የለም። እዚህ ጋር ደግሞ ሩታ የምትወደው አብርሽን የምታፈቅረው አብርሽን አላማዋንም አብርሽ ነው እንጂ አንተ ስለሆንክ የፈለግከም ነገር ብታደርግላት መስሎ አይታየትም። ምክንያቱም ውስጡ እየተቀበለው ሰው ነው ሰው የሚፈልገው እንጂ ንብረት ስላለ መኪና ሌላ ሀገር ስለወሰድካት ሩታ ወደ አንተ ትቀየራለች ብለህ ካሰብክ በጣም ተሳስተሃል ነው ምለው። እንግዲህ ዳኒ የእኔ አስተያየትና የእኔ ይህን ይመስል ነበር። እንግዲህ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው አይከፈልበትም። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ እና መዋደድ፣ መፋቀር፣ አንድነትን አላህ ይስጠን። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።